ደንበኛ ንጉስ ነው ነው ነው። የት የት? ጎንደር አንድ ሻይ ቤት ተቀመጥን። አዘዝን፣ አልመጣም። ደግመን አዘዝን፣ አልመጣም። በኋላ ያዘዝናትን ልጅ ጠራንና ተውሽን እኮ አልናት። አንገቷን ሰበቅ አደረገችና ከቸኮልክም አትሄድ አለችን። ምን ይደረግ፣ የፋሲልንና የቴዎድሮስን ንግስና እንጂ የደንበኛን ንግስና ከማታውቅ ልጅ ብዙም መጠበቅ የለብንም ብለን ተውነው። አዲስ አበባ መገናኛ ካለው የኢትዮጵያ ንግድ ባንክ ቅርንጫፍ 3 ጊዜ ሄድኩ። ከድሬዳዋ የተላከ ገንዘብ ልወስድ ሶስቴም አልደረሰም ተባልኩ። በተላከ በሶስተኛ ቀኑ እዛ ድሬዳዋ ስደውል ደግሞ ተልኳል ይሉኛል። ታዲያ ምን ላድርግ? በቃ የላከል ሰው ባንክ ሄዶ ይደውልልን አሉኝ። ምን አደርጋለሁ ብዬ እንዳሉት አደረግኩ። በእኔው ስልክ ተደዋውሎ ሰጡኝ። ለስልክ ግን የላከልኝ ሰው ከፍሏል። የባንኩ ደንበኛ መሆኔ ቀርቶ የባንኩ ሰራተኛ ሆኜ በስልኬ እየደወልኩ መረጃ ሳቀባብል ቆይ። እዚህም ደንበኛ ንጉስ አይደለም። ንጉስን ደርሶሃል ብለው ይጠሩታል። ሲመጣም አረፍ በል ብለው ያስተናግዱታል እንጂ በራስ ስልክ ደውለ ገንዘብህን አስመጣ አይሉትማ። አዲስ አበባ ዩኒቨርሲቲ ገባሁ። እዚያ የመጽሐፍት መሸጫ መደብር አላቸው። 2 መጽሐፍ እገዛ ዘንድ ፈለግኩ። አንዱን ገዛሁ። ሁለተኛውን ግን ሻጩ የለም ተባልኩ። የስራ ሰዓት አይደለም ወይ አልኩ። ሻይ ሊጠጣ ሄዶ ነውና ጠብቀው አሉኝ። ምን ያህል ሰዓት አልኩ። አንድ 20 ደቂቃ። የስራ ሰዓታችሁ ከስንት እስከ ስንት ነው አልኩ። እስከ 6 ሰዓት ተኩል ተባልኩ። ታዲያ ምን ነው ይችን ሰዓት የማታስተናግዱ? ማስታወቂያችሁ ላይ አልጠቀሳችሁም ወይም ሌላ መንገድ አልፈለጋችሁም ብዬ ጠየቅኩ። መልሱ የለም። እዚህ ትልቁ የትምህርት ተቋም ውስጥም ደንበኛ ንጉስ አይደለም። ንጉስማ ቢሆን ለሻይ የሄደ አገልጋዩን 20 ደቂቃ እንዲጠብቅ አይደረግም ነበር። ያውም ሊከፍል እንጂ ሊከፈለው ያልመጣ ንጉስ። እኔ እስካሁን ደንበኛ ንጉስ ሆኖ በትክክል ያየሁት ቀብር አስፈጻሚዎች ጋር ነው። እዚያ በክብር ይሸከሟችኋል፣ ይገንዟችኋል፣ መኪና ውስጥ ያስገቧችኋል። በመኪናቸው ሲወስዷችሁም አያንቀዠቅዟችሁ፣ በወታደራዊ ተጠንቀቅ ያጅቧችኋል። በኋላም ተሸክመው መቃብር ያደርሷችኋል። ከዚህ በላይ ለንጉስ ምን ይደረግለታል? እናም እንደዚህ አሰብኩ። እዚህ ሀገር ደንበኛ ሆኖ ንጉስ ለመሆን የግድ መሞት ያስፈልጋል ማለት ነው። ከዲያቆን ዳንኤል ክብረት የተወሰደ።